ሰላም ሰላም ቅዱሳን፣ በጌታ በኢየሱስ ስም ሰላም እላችኋለሁ። በመላው ዓለም የምትገኙ፣ አንዳንድ ቦታ ሌሊት ነው፣ አገራችን ኢትዮጵያ የመሳሰሉት። በዚህ በእኛ አሁን ባለንበት ደግሞ በአሜሪካ ቀን ነው ወይ ወደ ማታ አካባቢ እየደረሰ ነው እና ሰላም እላችኋለሁ። የጌታ ስም የተባረከ ይሁን። ከባለፈው የሚቀጥል ዛሬ ደግሞ እግዚአብሔር ሕይወት ሰጥቶን ጤና ሰጥቶን በሕይወት አለን። ባለፈው እግዚአብሔርን መስማት ጀምረን ነበረ። ጳውሎስ በሐዋርያት ሥራ ምዕራፍ 27 ላይ ሰምታችሁም ቢሆን ኖሮ ብሎ እነዛን ሰዎችን የምክር ቃል የሚናገረውን ባለፈው አይተናል። እነዛ ሰዎች ጳውሎስ አስቀድሞ ዛሬ ባንጓዝ ጥሩ ነው፣ ቀኑን አሳልፈን ብንጓዝ ጥሩ ነው ብሏቸው መክሯቸው ነበርና ምክሩን አልተቀበሉትም፣ አልሰሙትም። በኋላ ግን እግዚአብሔርን ባለመስማት ብዙ ጉዳት ደርሶባቸዋል። የያዙትን ንብረት ባህር ላይ አራግፈዋል። የሁለተኛ ጉዳት፣ አንደኛ ጉዳት የያዙትን ንብረታቸውን በባህር ውስጥ ነው ያራገፉት። ሁለተኛ እግዚአብሔርን ባለመስማት የደረሳቸው ጉዳቱ፣ ዛሬ እግዚአብሔርን ባንሰማ ምንድን ነው ጉዳቱ የሚለው ነው ዛሬ የምንመለከተው። እግዚአብሔርን መስማት ምንድን ነው ጥቅሙ? እግዚአብሔርን ባንሰማ ምንድን ነው ጉዳቱ? ብንሰማ ምንድን ነው ጥቅሙ? ባንሰማ ምንድን ነው ጉዳቱ? ባለመስማት ጉዳት አለ። እግዚአብሔርን መስማት መጨረሻ ምርጫ የሌለ ነገር ነው። በቃ እግዚአብሔርን ለመስማት ነው የተፈጠርነው። በመልኩ ነው፣ በአምሳሉ ነው። መጽሐፍ ቅዱሳችን ሲናገር እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ነው የፈጠረው። ስለዚህ የእሱ መልክ እኛ እሱን እንድናመልክ፣ ለእሱ እንድንታዘዝ፣ እግዚአብሔር አባታችን ስለሆነ ልክ ለእናት ለአባቶቻችን፣ ለታላቅ ወንድሞቻችን እንደምንታዘዝ፣ ለዚህ ደግሞ ለነፍስ ጌታ፣ ይሄ ነፍስን የሰጠ ጌታ ስለሆነ፣ ነፍስን የሰጠን፣ እኛ ይህችን አሁን የምንተነፍሳትን ነፍስ የሰጠን፣ እድሜ የሰጠን፣ ጤና የሰጠን፣ የሚያኖረን እሱ ስለሆነ፣ በመልኩ በአምሳሉ ስለፈጠረ፣ ለዚህ ነው ለእሱ መገዛትም መታዘዝም ያለብን በአምሳሉ ስለፈጠረን። ስለዚህ ሌሎቹ እግዚአብሔር የፈጠራቸው ፍጥረቶች አሉ። ሰውን ለየት የሚያደርገው እግዚአብሔር በአምሳሉ በመልኩ መፍጠሩ ነው። ስለዚህ ነው በመታዘዝ እና ባለመታዘዝ ወይም ደግሞ እግዚአብሔርን በመስማት የሚገኝ ጥቅም አለ፣ ደስታ አለ፣ እረፍት አለ። በተለይ እግዚአብሔርን በመስማት ወይም ደግሞ በመታዘዝ የሚገኘውን እረፍት በዚህ በብሉይ ኪዳን መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 እንደዚህ ይላል። ይህንን አንብቤ ልጀምር። እንደዚህ ይላል፣ 33፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። የሚሰማኝ፣ ይሄ ክፍል ምንድን ነው? ከ1 ጀምሮ እግዚአብሔር በጥበብ መልክ ይሄንን መጽሐፍ ምሳሌ የጻፈው የንጉሥ ሰሎሞን ነው፣ የዳዊት ልጅ። መክብብንም መጽሐፍ የጻፈው እሱ ነው። የመኃልየ ሰሎሞንም የጻፈው እሱ ነው። ሶስቱንም መጽሐፍቶችን የጻፈው እሱ ነው። በተለይ ወደ 3000 ምሳሌዎችን ነው የጻፈው እና በጣም ግሩም ነው። መጽሐፍ ምሳሌ በማስተዋል በጥንቃቄ ካየን እጅግ የሚመክር ነው። የሰውን ሕይወት የሚቀይር፣ ስለ ሁለት ነገር ይናገራል። ስለ ሰነፍ፣ ስለ ኃጢአተኛ፣ ስለ ጻድቅ ይናገራል። ይሄ መጽሐፍ ምሳሌ ማለት ነው። በተለይ መጽሐፍ ምሳሌ ብዙ በቤተ ክርስቲያን አካባቢ ሲሰበክም እንደዚህ መደዳውን ትምህርት ሲሰጥ አናየውም እና መጽሐፍ ራእይና መጽሐፍ ምሳሌ ብዙ ጊዜ አናየውም። መጽሐፍ መክብብም እንደዚህ ደፍረን እንደ ትምህርት መልክም ወይ ምናልባት በግላችን ልናነብ ይሆናል እንጂ በማህበር በቤተ ክርስቲያን ብንሰማ ወይም በግላችን ብናነበው እጅግ መካሪ ነው። ምክንያቱም ከክፉ ጓደኞች መጠበቅ እንዳለብን ነው መጽሐፍ ምሳሌ የሚነግረው። እና መክረው አሁንም ብዙ ምክር ከመከረ በኋላ እግዚአብሔር ከምን አይነት ሰዎች መጠበቅ እንዳለባቸው ይሄ መጽሐፍ ምሳሌ ምዕራፍ 1 ይናገራል። ከደም አፍሳሾች፣ ከዘራፊዎች፣ ከትዕቢተኞች፣ ከጨካኞች፣ ከነፍሰ ገዳዮች ቀምተን ቤታችንን እንሙላ፣ ራሳችን እናኖር፣ ደም አፍስሰን ዘርፈን እንብላ የሚሉ ሰዎች አሉ። እነሱን ይመክራቸዋል። ስለዚህ እነሱን ይመክራቸዋል። እነሱን እንዳትመስሉ ልጄ ሆይ ብሎ ነው የሚጀምረው። እንደ አንድ አባት ለልጁ እንደሚያወራ አይነት አድርጎ ነው የሚያወራው። ልጄ ሆይ ምክራቸውን አትስማ፣ በምክራቸው በመንገዳቸው አትሄድ፣ እንዝረፍ ብሎ አትዝረፍ ይላል። ይሄ ነው እንግዲህ እግዚአብሔር መስማት።
ስለዚህ እግዚአብሔር መስማት አንዳንዶቻችን እንዴት ነው የሚሰማው? እግዚአብሔር የሚሰማ ሰው እኮ እንደዚህ ዝም ብሎ አይነት ሰው አይደለም እግዚአብሔር የሚሰማው። እንዴት ነው እግዚአብሔር መስማት ብሎ ምናልባት የሚያወሩ የምታሰቡ ሰዎች ልትሆን ትችላላችሁ። ማን ነው እግዚአብሔር የሚሰማ? ማን ነው ጻድቅ እግዚአብሔር የሚሰማ? እንደ በቀላሉ እግዚአብሔር መስማት አለ እንዴ? አንዳንድ ጊዜ ልንል እንችላለን። ግን እግዚአብሔር በመልኩ ከፈጠረ፣ በአምሳሉ ከፈጠረ፣ አባት ስለሆነ መቼም አባታችሁን አትፈሩም። አባት ነው እግዚአብሔር። አባት ስለሆነ አባ አባ ብለን የምንጮህበት የልጅነት መንፈስ ተሰጠ ይላል በመጽሐፍ ቅዱሳችን በሮሜ ምዕራፍ 8 ቁጥር 14 ላይ። አባ አባ ብለን የሚልበት የልጅነት መንፈስ ነው። እግዚአብሔር እንግዲህ መንፈስ አባት ነው፣ አባት። ስለዚህ ከሱ ነው የተወለደ እና ስለዚህ እናቱን አባቶቻችን እንደማንፈራ እግዚአብሔርን እንሰማለን ማለት ነው። እግዚአብሔር መስማት ምን ማለት ነው? አንዳንድ ጊዜ በውስጣችሁ እናንተ የሆነ ነገር ውስጣችሁ ይመጣል። ይሄን ነገር እችን ሰው እርጂ ይልሻል ውስጥሽ ላይ፣ ይሄን ሰው እርዳ። እና ይሄ ምናልባት ሐኪም ቤት ሄዳችሁ የታመመ ሰው ውስጣችሁ ጠይቅ ይላል እና ውስጣችሁ ደግሞ ሌላ የሚታገል ነገር አለ። አይ ዛሬ ጊዜ የለሽም፣ ሌላ ጊዜ። ውስጥሽ ደግሞ ሌላኛ ውስጣችሁ ምን ይላል? አሁን ዛሬ አያችሁ፣ ያንን አሸንፈው ዛሬ ልክ ያንን ታዛችሁ ሐኪም ቤት ሄዳችሁ ስትጠይቁ እንግዲህ የዛለት ሐኪም ቤት ስትሄዱ እና ያ ሰው የሐኪም ቤት ምናልባት ለአልጋ የሚከፍለው በቀን በኢትዮጵያ ሊሆን ይችላል ወይም ደግሞ በዚህም ሊሆን ይችላል፣ ወደ 3000፣ 10,000 ሊከፍል ይችላል። ድንገት አሁን እናንተ ስትሄዱ ያ ሰው ወይ ያቺ ሴት መክፈል አቅተዋት በቃ አሁን መክፈል ስላልቻልክ ውጣ ልቀቅና ብሎ ምናልባት ዶክተሮች ወይም ነርሶች ሊያዙ ይችላሉ። እና በዚህ ሰዓት ሊጠይቅ ስትሄጂ ምን ሆነሽ ነው? ምን ሆነ ነው? ጓደኛችሁን ያ የታመመ ሰው ምን ሆነ ነው? ምን ሆናል? አይ የሚከፍለው ስለሌለው ውጭ ብሎኛል። ምን ያህል ነው የሚከፈለው? ይሄን ያህል ብር ነው። ኦ ይሄ ነገር እኔ ጋ አለ። አየሽ፣ የዛን ጊዜ መሄድሽ የእግዚአብሔር ሀሳብ ነው ማለት ነው። አሁን ያንን በዛን ቀን በመሄድሽ እግዚአብሔር መስማት ይሄ ማለት ነው። እግዚአብሔር መስማት መልካም ማድረግ ማለት ነው። ምክንያቱም እግዚአብሔር መስማት ማለት መልካም ማድረግ ማለት ነው። በጎ ማድረግ ማለት ነው። ደግ ማድረግ ማለት ነው። እረፍት የሚገኘው እንዴት ነው ካላችሁ ያን ነገር በማድረግ ውስጥ ያርፋል። የሚሰማኝ በእርጋታ ይቀመጣል ይላል። እርካታ ይሰጣል። የሆነ ነገር ውስጣችሁ የሚፈልገውን ነገር ለዛ ሰው ስታደርጉ ውስጣችሁ ደስታ ይሰማል፣ እርካታ ይሰማል። ያ ማለት ነው። መጽሐፍ ቅዱስ ራሱ ምን ይላል? እኔ ለእናንተ መልካም በማድረጌ ደስ ይለኛል፣ በጎነትን በማድረግ ደስ ይለኛል ይላል። ስለዚህ በጎነት ማድረግ መልካም ማድረግ ማለት ነው እግዚአብሔር መስማት ማለት ነው። ለምሳሌ እግዚአብሔር መስማት የምለውን እናታችን ድንግል ማርያም በዮሐንስ ወንጌል ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስና ደቀ መዛሙርቱ ወደ ሰርጉ ቦታ ታድሞ ነበረ ይላል እና ገና እድምተኞች እያሉ ወይን ጠጁ አለቀ ይላል እዛ ቦታ ላይ። እናንተ ጊዜ ስለሌለኝ አሁን አጠር አድርጌ ለመጨረስ ስለፈለግኩ ነው። እና ቦታውን ሄዳችሁ ከ1 ጀምሮ ዮሐንስ ወንጌል ምዕራፍ 2:1 ጀምሮ እናንተ ማንበብ ትችላላችሁ። እና የጌታችን የኢየሱስ ክርስቶስ ኢየሱስ ጋር መጣችና እንዳለች ወይን ጠጅ እኮ አለቀ ብላ ለኢየሱስ በጆሮ ተናገረች። እንደ ምስጢር ማለት ነው፣ በአደባባይ ሳይሆን። ታውቃለች ልጇን ያሳደገችዋን የክርስቶስን ባህሪ ስለምታውቀው እና ኢየሱስ ክርስቶስን ለማሳደግ ብዙ ተንከራታለች፣ ብዙ ዋጋ ከፍላለች። ኢየሱስን በመጸነስ በመንፈስ በመጸነስ ብዙ ነገር ደርሶባታል። ወደ ግብጽ በመሄድ በረሃ ለበረሃ መሄድ፣ የእግዚአብሔርን ድምፅ በመስማት በህልም በማየት እና መልአኩ ራሱ መጥቶ ስናገራት ይሄ ነው እንግዲህ እግዚአብሔር መስማት። እና ወንድ ስለማላውቀው እንዴት ይሆናል? ጸጋ የሞላበች ከሴቶች ሁሉ የተባረክሽ ብሎ መልአኩ በሚናገርበት ጊዜ ይሄ እንዴት ይሆናል? እኔ እኮ ወንድ አላውቅም ስል የልዑል የእግዚአብሔር መንፈስ በአንቺ ላይ ይጸልላል ባላት ጊዜ ምን አለችው? ዘመድሽም ኤልሳቤጥም አሁን ከጸነሰችው ስድስተኛ ወር ይዛለች ስል የጌታ ባሪያ እንደ ቃል ይሁን ያለች። እግዚአብሔር መስማት መታዘዝ ይሄ ነው። ይህ እንደዚህ የተቀበለች ናት። በጣም አሁን ድንግል ማርያም እኛ ከምንለው በላይ የእምነት ሰው ነች። እግዚአብሔርን በመታዘዝ ቁጥር አንድ ነች። ምንም ይሄ የሌለበት ነው። አንዳንድ ጊዜ ሰዎች የፕሮቴስታንት እምነት ተከታዮች ስለ ማርያም ብዙ ቦታ ማንሰጥ ሊሆን ይችላል። ምክንያቱም ቃሉ ላይ ተጽፏል። መጽሐፍ ቅዱስ ለደቀ መዛሙርቱ በስሜ አንድ ጽዋ ማለት ቀዝቃዛ እንኳን ብርጭቆ ውሃ ከሰጣችሁ ስማችሁ ይላል መጽሐፍ ቅዱሳችን። እንኳን እንደዚህ የመሰሉ ጻድቃንን ቀርቶ ማለት ነው ለሽማግሌው እንኳን ተነሱ ይላል። እና በዚህ አጋጣሚ ትልቅ ቦታ እንሰጣለን። በመጽሐፉ የተጻፈውን እናከብራለን፣ አክብሮት እንሰጣለን። ስለዚህ እሷ ሰማችው፣ ታዘዘችው። እና ይቺው አሁን ደግሞ ኢየሱስ ክርስቶስን ያሳደገችው የወለደችው ምን ትላለች? ወይን ጠጅ እኮ አለቀ ትለዋለች። ያን ጊዜ ጌታ ኢየሱስ አንቺ ሴት ጊዜው ገና አልደረሰም አላት። ያ ማለት የአንቺ ሴት አንቺ ሴት ማለቱ አክብሮት አለመስጠቱ አይደለም። በምስራቅ አገር ሴቶች አነጋገር ይሄ ምንድን ነው? እኛ ሀገር አንቱ እርሶ እንደማለት ነው። እኛ ጋር ኢትዮጵያውያን ማለት ኤርትራውያን እንደምንለው እርሶ ትልቅ ሰው እንደምንለው ማለት ነው። እና አክብሮት ስም ነው ያላት እና ጊዜው አልደረሰም ነው ያለው። ማለት እሱ እዛ የሄደው ሰርግ ቦታ ነው የታደመው እንጂ አስበው አቅዶ አልነበረም። ግን እሷ ስላለችው እሷ በእምነት ኢየሱስ እንደሚያደርግ አውቃ ምን አለችው? የሚላችሁን አድርጉ አለችው፣ አገልጋዮቹን ቀረብ ብላ ማለት ነው። ስለዚህ ያን ጊዜ ጌታ ኢየሱስ ምንድን ነበር ያደረገው? የአይሁድ መንጻት ባህል ሰዎቹ ወደ ቤተ መቅደስ ለአምልኮ በሚሄዱበት ጊዜ እግራቸውን ታጥበው የሚገቡበት ከ3 እንስራ እስከ 6 እንስራ መያዝ የሚችሉ የድንጋይ ጋኖች ነበሩትና ጌታ ኢየሱስ ክርስቶስ ምን አላቸው? እነዚህን ውሃ ሙሏቸዋል። መታዘዝ፣ አሁን እግዚአብሔር መስማት የሚለው ነው እየነገርኳቸው ያለው። ስለዚህ በእምነት እነዚህ አገልጋዮች ማርያም ለኢየሱስ ነገረች፣ ኢየሱስ ክርስቶስ ደግሞ ለአገልጋዮቹ ነገረ። አገልጋዮቹ በእምነት ውሃውን ሞሉ ይላል። ከዛ ከሞሉ በኋላ ጌታ ኢየሱስ ክርስቶስ ምን አላቸው? ቀድታችሁ ለአሳዳሪው ስጧቸው አለ። በሰጡም ጊዜ አሳዳሪው በቀመሰ ጊዜ እጅግ ውሃው ወደ ወይን ጠጅ ተቀይሮ ነበርና በቀመሰ ጊዜ አሳዳሪው እንደዚህ አለ፣ እናንተ ሰዎች እስካሁን ድረስ እንዲህ መልካሙን ወይን ጠጅ ወደ ኋላ አስቀምጣችሁ መነኛውን እንዴት መጀመሪያ ለእኛ ሰጣችሁ? ሰው ከሰከረ በኋላ ነው መነኛ የሚጠጣው። እናንተ ግን መልካሙን ወደ ኋላ እንዴት አስቀራችሁ እስኪባል ድረስ የሚያስደንቅ ታምራት ነበር የሆነው። እዛ ጋ ነው መታዘዝ። ስለዚህ ማርያም ምንድን ነበር ያለችው? እሱ የሚላችሁን ስሙ አለች። ሌላም ቦታ መጽሐፍ ቅዱስ መጥታችሁ ስትመለከቱ ጌታ ኢየሱስ ክርስቶስ ዮሐንስን፣ ያዕቆብን፣ ጴጥሮስን ሶስቱን ደቀ መዛሙርት 12 ናቸው። ከ12ቱ መካከል ሶስቱን ይዞ ወደ ተራራ ወጣ ይላል፣ ለጸሎት ይላል። እና በዛ በወጣ ጊዜ ሲጸልዩ ኢየሱስ ክርስቶስ አጣቢ ሳሙና በምድር ላይ አጥቦ እንደማነጻ ሁሉ ሳሙና በጣም እጅግ ነጭ የሆነ ልብሱ ነጭ የሆነ በጣም ክብር የሚያንጸባርቅ ልብስ ለብሶ አዩት ይላል። ሌላኛው ደግሞ ኤልያስንና ሙሴንን ተመለከቱ ይላል። በዛው ማለት ነው ራእይ ነው የሚመለከቱት እነ ጴጥሮስ እዛ ጸሎት ቦታ ላይ ኢየሱስ ተቀይሮ ያዩታል። ሌላው ደግሞ ሊያዩት የሚፈልጉትን እነ ሙሴን፣ ሙሴ ታላቅ እግዚአብሔር የሰራበት ሰው ነው። የሕጉን ከእግዚአብሔር የተቀበለ ማለት ነው። እስራኤልን ከግብፅ ከባርነት ያወጣ ሰው ነው። እንደገና ደግሞ ኤልያስ ደግሞ ታላቅ እግዚአብሔርን በመቅናት ያገለገለ፣ ከሰማይ እሳት ያወረደ፣ ለእግዚአብሔር የቀና፣ የኤልዛቤልን ነቢያትን ከምድር ላይ ያስወገደ፣ ሕዝቡን ወደ እግዚአብሔርን ማምለክ ወደ እውነተኛ ጌታ፣ ወደ እስራኤል አምላክ፣ ወደ አንዱ ጌታ፣ አንድ እግዚአብሔር ነው ያለው። በእግዚአብሔርና በሰው መካከል አንድ መካከል የሆነው ክርስቶስ አለ ይላል። ክርስቶስ እንግዲህ አስታራቂ ሆኖ ነው የገባው ማለት ነው፣ ወልድ ማለት ነው። ስለዚህ ኤልያስ ማለት ሕዝቡን እግዚአብሔር ጋር የመለሰ፣ እሱም በማየታቸው ተደነቁ እና ምን አሉ? ጴጥሮስ በተለይ እንደዚህ አለ ይላል፣ አንድ ዳስ ላንተ፣ አንድ ዳስ ለሙሴ፣ አንድ ዳስ ለኤልያስ እንሰራለን፣ እዚህ መሆናችን እንዴት መልካም ነው ብሎ ሲናገር ዳመና ወዲያም መጣና ጋረደ ይላል። ወዲያም በዳመና ውስጥ የሚወደው ልጄ እሱ ነው፣ እሱን ስሙት የሚል ድምፅ መጣ ይላል። ምን ማለት ነው? እግዚአብሔር መስማት። ስለዚህ no, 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 no፣ እሱ ጴጥሮስ አሁን ጴጥሮስ ምን ነበር ያለው? ጴጥሮስ ለኢየሱስ ትእዛዝ ሰጠ። ኢየሱስ ከሰማይ ሰማይ ወርዶ የመጣው ዳስ ሰርቶ በተራራ ላይ ለመቀመጥ አይደለም። የመጣበት ስለ ሰው ልጆች ኃጢአት ራሱን ሊሰዋ ነው የመጣው። የሰው ልጅ ሉቃስ 19 ላይ ቁጥር 5 ላይ የሰው ልጅ የጠፋውን ፍለጋ መጣ ይላል። በአዳም ኃጢአት ምክንያት አዳም እኛን ሁላችን ይዞ ነው በመተላለፍ ኃጢአት ላይ ወደቀው። ኢየሱስ ያንን ሊመልስ ነው የመጣው። ስለዚህ የኢየሱስ ክርስቶስ ዓላማ ተራራ ላይ ዳስ ተሰርቶ መቀመጥ አይደለም። ስለዚህ እዛ ቦታ ላይ ጌታ ኢየሱስ ክርስቶስ ስን ይህን እንዲህ እዚህ መቀመጥ ይሻላል ስል ከሰማይ የመጣው ድምፅ ምንድን ነው? የሚወደው ልጄ እሱ ነው፣ እሱን ስሙ አለ። እሱ ምን አላቸዋል? አሁን እነሱ የሚከተሉት የክርስቶስ ደቀ መዛሙርት ናቸው። ኢየሱስ ነው የሚሰሙት እንጂ ኢየሱስ እነሱን አይደለም መስማት ያለበት። ስለዚህ ጌታቸው ስለሆነ፣ አምላካቸው ስለሆነ፣ ስለዚህ ምንድን ነው መጽሐፍ የሚለው? መጽሐፍት ሁሉ አለ ኢየሱስ ክርስቶስ ስለ እኔ ይናገራል። መጽሐፍትን እናንተ በመጽሐፍት ሕይወት ያለ መስለው ትመረምራል። መጽሐፍት ሁሉ ከዘፍጥረት እስከ ራእይ ድረስ ስለ እኔ ይናገራል ይላል መጽሐፍ ቅዱስ። ስለዚህ አሁንም እዚህ ጋር እረፍት የምለው ምን ማለት ነው? ሰው መስማት ያለበት ማንን ነው ካላችሁ፣ በተለይ በዚህ በመጨረሻው ዘመን፣ የዘመን መጨረሻ ላይ ነው ያለነው። ሐዋርያቶች ድሮ ጥንት ዘመን ሲያገለግሉ በአንደኛ ክፍለ ዘመን ምን አሉ? ክርስቶስ ሊመጣ በደጅ ነው አሉ። አያችሁ፣ ዛሬ እንግዲህ እኛ ይህንን እነሱ ካሉ ዛሬ ክርስቶስ ለዓለም ራሱን ኃጢአት አሳልፎ ከሰጠ እንግዲህ 2000 እንግዲህ 19 ሆኗል።
በፈረንጆች፣ በእኛ ወደ 11። ስለዚህ የምልላችሁ ፈልጌ ነው፣ በደጅ ነው። አሁን እንግዲህ ኢየሱስ ሊመጣ በቀረበበት፣ በተለይ ደግሞ ሰው መስማት ያለበት እንግዲህ እውነተኛ ጌታ ዮሐንስ ወንጌል ምዕራፍ 14 መጽሐፍ ቅዱሳችን ቁጥር 6 ላይ ምንድን ነው የሚለው? እውነትም ሕይወትም መንገድም እኔ ነኝ፣ ከእኔ በቀር ወደ አብ መምጫ መንገድ የለም፣ መንገዱ አንድ ነው ይላል። በኢየሱስ ክርስቶስ በኩል ነው የሚገባው ማለት ነው። ስለዚህ የመንግስተ ሰማያት መግቢያው ትክክለኛው ፓስፖርት ኢየሱስ ነው። ሰው አሁን እግዚአብሔር አንደኛ ልጁ እስኪሰጥ ድረስ ዓለምን ወዷል። ዮሐንስ 3:16 ላይ። አሁን እግዚአብሔር የሚያውቀው በልጁ በክርስቶስ በኩል ነው። ስልጣኑን ለልጁ ሰጥቷል፣ ለወልድ ሰጥቷል። አሁን አብ ሙታን እንደሚያነሳ ወልድም ያነሳል ብሎ ይናገራል። አብ እንግዲህ እኩል ስልጣን ነው የተሰጣቸው። ስለዚህ ከስም ሁሉ በላይ ስም የሆነው ይሄ የባሪያ መልክ መስሎ የመጣው፣ ምናልባት ሰዎች አሁን ኢየሱስ ክርስቶስ እንዴት ጌታ ሊሆን ይችላል፣ እንዴት አምላክ ሊሆን ይችላል ሊሉ ይችላሉ። No፣ ኢየሱስ ክርስቶስ ይኸውላችሁ እኛን ከመውደዱ የተነሳ እኛን አንዳንድ ጊዜ ሰዎች እግዚአብሔር ሰማይን እንደፈጠረ ያምኑታል፣ ምድርን እንደፈጠረ ያምኑታል፣ ሰውንም እግዚአብሔር እንደፈጠረ ያምኑታል። ነገር ግን ክርስቶስ ወይም ደግሞ ወልድ ሆኖ ስጋ ለብሶ፣ መጽሐፍ ቅዱሳችን የዮሐንስ ወንጌል ሲናገር ሕግ በሙሴ ነበረ ይላል፣ ጸጋ በክርስቶስ ተሰጠ ይላል። እንግዲህ ጸጋንና እውነትን ተሞልቶ በእኛ አደረ፣ ቃል ስጋ ሆነ ይላል ዮሐንስ ወንጌል ምዕራፍ 11:18 ላይ ቃል ስጋ ሆነ። ይሄ ቃል ስጋ ሆነ የሚለው ምንድን ነው? አስርቱ ትእዛዝ የተሰጣቸው ሕግ ነበር። አሁን ጥቅልልና ኢየሱስ ቃል ስጋ ሆነ ማለት በድንግል ማርያም ኢየሱስ ክርስቶስ ገብቶ ሰው ሆኖ ተወለደ። እሱን አሁን ለብዙዎች እንግዲህ የማይዋጠው፣ ቢዋጥም ባይዋጥም ግን እውነቱ ይሄ ነው። ክርስትናን እውነተኛ ክርስትና የሚያሰኘው እንግዲህ ምን መሰላችሁ? አምላክ ሰው ሆነ። እኛ ክርስትና የምናምነው ይሄ ነው። ይሄ ነው እንግዲህ። ይሄ ደግሞ አምላክ ሰው ሆነ። ይሄ ሰው የሆነው ክርስቶስ እንደዚህ አለ፣ እውነት እኔ ነኝ አለ፣ መንገድ እኔ ነኝ አለ። ከእኔ በቀር ወደ አብ መምጫ መንገድ የለም አለ። አባቱ ስልጣን ሰጥቶታል። አባቱ ልጁን ይወዳል፣ ሁሉም በእጁ ሰጥቶታል ይላል። ስለዚህ አሁን ስልጣን ያለው ለማዳንም ስልጣን ያለው እሱ ነው። ሰው በክርስቶስ ኢየሱስ ሲያምን ነው የዘላለም ሕይወት የሚያገኘው። ማብቂያ ነው። በዚህ በምድር ላይ ብንኖር ምናልባት 70 ዓመት፣ 80 ዓመት፣ ምናልባት ከተባለ ደግሞ 120 ዓመት ሊሆን ይችላል። ስለዚህ ከዛ በኋላ ሰው ህይወቱ ያልፋል። ህይወት በሚያልፍበት ጊዜ ወንድሜ እህቴ፣ ዘላለምን ወዴት ልታሳልፍ ትፈልጋላችሁ? ነፍሳችሁ ከወጣ በኋላ ዘላለምን ወዴት ነው የምትሄዱት? አንዳንድ ሰው እኔ ከዛ እኔ እንጃ በቃ እኔ ከሞትኩ በኋላ ምን ያደርግልኛል? እንግዲህ ከሞት በኋላ ትንሣኤ አለ። ክፉ ያደረጉ ለመልካም፣ ክፉ ያደረጉ ለክፉ ወደ እሳት ባህር ሊሄዱ ይነሳሉ። መልካም ያደረጉ ደግሞ ወደ ዘላለም ህይወት ወደ ገነት ሊገቡ ትንሣኤ አለ ይላል መጽሐፍ ቅዱስ። ትንሣኤ እንግዲህ መኖሩን ኢየሱስ ክርስቶስ ራሱ ነው ያሳየው። በተለይ አልዓዛር በሞተበት ጊዜ ጌታ ኢየሱስ ክርስቶስ ለነ ማርያምና ለነ ማርታ እነ ዮሐንስ 11 ላይ እንዲህ ነበር ያሉት። ፌብን ጌታ ሰላም ይብዛልሽ፣ በጣም የሚወድሽ የተባረክሽ የተወደድሽ፣ ጌታ ዘመንሽን ብርክ ያርግሽ። እንግዲህ እዚህ አሜሪካ እንዳለሽ ዴብ ነግሮኛል። በጣም ደስ ብሎኛል። ባለፈው ደግሞ ፎታችሁን አይቻለሁ። ብርክ በሉ። ቤተሰብ ሁሉ ሰላም ባይልኝ። እዚህ እያየሁ ስለሆነ እየተከታተልሽ ላይ ስለሆነ ነው። በጣም የሚወድሽ ልጅ እንደሆነ ታውቂያለሽ። እግዚአብሔር ለዚህ ክብር ስላበቃሽ ደስ ብሎኛል። Father ንም mother ንም ሰላም በይ። ጌታ ኢየሱስ ይባርካችሁ። እየተከታተላችሁ ስለሆነ ነው። እና ምን ልላችሁ ፈልጌ ነው፣ ጌታ ኢየሱስ ክርስቶስ እንደዚህ አለ። ማርታና ማርያም አንተ የምትወደው ወንድማችን አልዓዛር ታሟል ብሎ ለኢየሱስ ኢየሱስ በሚያገለግልበት ቦታ መልእክተኛ ሲልኩ የእግዚአብሔር ክብር ይገለጽ ዘንድ ነው እንጂ ለሞት አይደለም ብሎ ነገራቸው። እና በኋላ ልክ በዚህ መካከል አልዓዛር ህመሙ እየባሰ ሄደና ሞተ ይላል። ከዛ ከሞተ በኋላ ኢየሱስ ክርስቶስ በአንደኛ ቀን አልመጣም፣ በሁለተኛ ቀን አልመጣም፣ በሶስተኛ አልመጣም እና አልዓዛር ከተቀበረ በኋላ በአራተኛው ቀን ኢየሱስ መጣ ይላል። እና በኋላ ድንገት ኢየሱስ መጣ የሚል ወሬ ተሰምቶ አይሁዶች ተሰብስቦ የሳልስት መጨረሻ ላይ እያጽናኑ ነበረና ማርታ ይህንን ሰምታ ኢየሱስ ክርስቶስን ልትቀበል ሄደችና እንደዛ አለችው፣ አንተ እዚህ ብትኖር ኖሮ ወንድማችን ባልሞተ ነበር አለችው። እና ያን በምትልበት ጊዜ ጌታ ኢየሱስ ክርስቶስ ሕይወትም ትንሣኤም እኔ ነኝ አላት። ሰው ቢሞትም እኔ ሕይወት ሰጣለሁ፣ ይነሳል ብሎ ሲናገራት ሕይወትም ትንሣኤ እኔ ነኝ፣ ወንድምሽ ብታመኝ ይነሳል ስል ማርታ ምን ነበር አለችው? አዎ በመጨረሻው ዘመን ይነሳል ስል ብታመኝ ወንድምሽ አሁን ይነሳል ነበር ያለው።
እና በኋላ ሄደች፣ ለማርያምም ነገረች። ማርያም መጣች። ማርያም ደግሞ ተመሳሳይ ማርታ እንዳለችው አንተ እዚህ ብትኖር ኖሮ ወንድማችን ባልሞተ ነበረ ብላ ሰግዳ ይህን ተናገረች። በኋላ ኢየሱስ ክርስቶስ ሄዶ ምንድን ነው ያደረገው? ወዴት አኖራችሁ አለ። አልዓዛር ወደ ሞተበት ወደ ዋሻው ወደ ተቀበረበት ሄዶ ድንጋዩን ከሱ ላይ አንሱ አላቸው። ከዛ ድንጋዩን አነሱ። ጌታ ኢየሱስ አንድ ነገር ነበረ፣ አልዓዛር ተነስ ውጣ ነበር ያለው። ወዲያም እንደተገነዘ ወጣ። ይሄ የሚያሳየው ምንድን ነው? ኢየሱስ ሙታንን እንደሚያስነሳ፣ ትንሣኤ እሱ እንደሆነ ለማሳየት ነው። አልዓዛር ከዛ በኋላ እኮ ሞቷል። ተመልሶ እኮ ከሞት ከተነሳ በኋላ አልዓዛር ተመልሶ ሞቷል። ይሄ የሚያሳየው ትንሣኤ እንዳለ ነው። ጳውሎስ ምን ይላል? ማን ነው? አንደኛ ቆሮንቶስ ምዕራፍ 15 ላይ አንተ ሞኝ፣ ትንሣኤ ሙታን የማይነሱ ከሆነ እንግዲህ ለከንቱ ነው እኛ የምንኖረው። እንግዲህ ክርስቶስን እኛ መስበካችን ከንቱ ነው ማለት ነው። ከአውሬ ጋር እየታገለን፣ ስደት እንደዚህ እንትን እየተማታን እየተንገላታን እና እንደዚህ ዋጋ የምንከፍለው ትንሣኤ ከሌለ ከንቱ ነው ይላል። አንተ ሞኝ፣ አንተ የምትዘራው ስንዴ ተመልሶ እንኳን እንግዲህ ስንዴዋ ሞታ፣ ያቺ ስንዴዋ ሞታ አዲስ አካል ይዛ ነው የምትነሳው። ስለዚህ ልክ እንደዚሁ እቺ ስንዴ የምንዘራት ስንዴ ከተዘራች በኋላ ቡቃያ ሆና አዲስ አካል ሆና እንደሚነሳ ሰውም ከሞተ በኋላ በአዲስ አካል ይነሳል ማለት ነው። ስለዚህ ትንሣኤ እና ምን ልላችሁ ይህንን ነው እንግዲህ፣ ይህንን ነው መስማት ያለብን። እውነቱ ይሄ ነው። ስለዚህ በልጁ የሚያምን የዘላለም ሕይወት አለ። ስለዚህ መስማት ማንን ነው? ማርያም እንደዚህ ነው ያለችው፣ የምላችሁን ስሙ አለችው። በመስማት ወገኖቼ ጥቅም አለ። ቅድም ከመነሻ እንዳልኩት ባለመስማት ምን ይመጣል ካላችሁ፣ ባለመስማት ወደ ዘላለም እሳት ወደ ሲኦል መሄድ አለ። ትሉ ወደማይጠፋበት፣ እንደገና ደግሞ እንደገና ሰው ለዘላለም የተቃጠለ እሳቱ ወደማይጠፋበት ወደዛ ይሄዳል ማለት ነው። ይሄ ምንድን ነው? እዚያውም በህይወት እያለች፣ አሁን እዚህ በህይወት እያለ፣ ጤና እያለ፣ አሁን እየሰማችሁ ይህን ላይ የምትከታተሉ ሰዎች ለሽንገላ አይደለም። ምክንያቱም ዘላለም እዚህ ኖሪ አይደላችሁ። ዓለምና ሞላ ታልፋለች ይላል መጽሐፍ ቅዱሳችን እኮ። ይሄ ሰማይ ይጠቃልላል፣ ምድርም ታልፋለች ይላል። እንደውም በታላቅ ትኩሳት ይላል። ስለዚህ እናንተ አሁን በህይወት እያላችሁ ኢየሱስ ክርስቶስ የዘላለም ህይወት፣ ወገኖች፣ ኢየሱስን መቀበል ያለብን አንዳንድ ሰዎች ለፈውስ፣ ለኩላሊት፣ ለጨጓራ ፈውስ ነው። ተው፣ እሱ ሐኪም ቤትም ይፈውሳል። አንደኛ በቤት ውስጥ ያለን ሰዎች ራሱ የተረዳን አይመስለኝም ኢየሱስን የምንከተለው። እሱ ካልፈወሰኝ፣ ካልባረከኝ፣ መኪና ካልገዛኝ፣ ቤት ካልገዛልኝ እሱ የምን ጌታ ነው? ኢየሱስ ክርስቶስን ከሰማይ ሰማይ ያወረደው መኪና መግዛት አይደለም። መኪና ሰርተም ትገዛለህ። ኩላሊት ሐኪም ቤትም ትታከማለህ። ኩላሊት አንዱ ቢበላሽ ሌላኛው ሰው ሊሰጥ ይችላል። ኢየሱስን ከሰማይ ሰማይ ያወረደው የኩላሊት ጉዳይ፣ የጨጓራ ጉዳይ አይደለም። ዛሬ አንዳንድ ጊዜ ክርስቲያኖች እንዲህ ሲሉ ሰማለሁ። ዛሬ ኢየሱስ ክርስቶስ አንተ ካልተናገርከኝ ራሴን አጠፋለሁ፣ ራሴን ሰቅላለሁ። ይሄ ወገኖቼ ክርስትናን እንደዚህ ጅል አታደርጉ። አባቶቻችን ቢያድንንም ባያድንንም በሚነደው እሳት ውስጥ እንገባለን ብሎ ያመጡትን ክርስትና እናንተ ዛሬ እግዚአብሔር የፍርድ ቤት ጉዳይ አልተናገረም፣ ስለ እጮኛ አልተናገረም ብላችሁ እንደዚህ አሁን ጴንጤዎች፣ ይሄን ስለ ጴንጤዎች ነው የምላቸው። ክርስትና ወገኖቼ ስለ መልስ ተመለሰ፣ የዘላለም ሕይወት መልስ ተመልሷል። ክርስትናችንን ማላላት የለበትም። ስለዚህ ምን ልላችሁ ፈልጌ ነው፣ ዛሬ መልእክቴ አንድና አንድ ነው። እግዚአብሔርን የሚሰማ በእርጋታ ይቀመጣል። ሰምታችሁም ቢሆን ኖሮ አለ። ዛሬም ጆሯችሁን ለኢየሱስ ስጡ። ዛሬም ጊዜ እያለ እህቴ፣ አሁን በዚህ ሰዓት ይህንን live የምትከታተሉ ምናልባት አይታችሁ አጭ እንደዚህ ጴንጤዎች ምላችሁ ዘግታችሁ ሊሆን ይችላል። No, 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 no፣ መስማት ያለ አሁን እኔ በዚህ live ላይ አሁን የሚያስተላልፈው ስድብ፣ ሌላ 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 እርኩሰት፣ ዝሙት ምናምን ቢሆን ይሄኔ በቢሊዮን የሚቆጠር ሰው like ያደርገዋል፣ share ያደርገዋል። No፣ የህይወት ጉዳይ ነው ይሄ። ስለዚህ ልላችሁ የፈለግኩት መጽሐፍ ምሳሌ ምዕራፍ 1 ቁጥር 33 ላይ የሚሰማኝ በእርጋታ ይቀመጣል። በእርጋታ ለመቀመጥ ኢየሱስን መስማት አለባችሁ። የዘላለም ሕይወት እሱ ነው። ሰላም እሱ ነው። ደስታ እሱ ነው። እኔ ያልኩት ኢየሱስ ክርስቶስ አይፈወስም አያድንም እያልኩ አይደለም። ግን ኢየሱስ ክርስቶስ እንዳስተማረ ምንድን ነው? ኢየሱስን መከተል አለብን። አንድ ጊዜ ጌታ ኢየሱስ ክርስቶስ በምድር ላይ ያለ ሁለቱን አሳና አምስቱን እንጀራ እሱን ለተከተሉ ሰዎች ወደ 3 ቀን ሳይበሉ ቆይቶ ነበሩና ጌታ ኢየሱስ ክርስቶስ ይህ ህዝብ ደቀ መዛሙርቱ እንደዚህ አሉ፣ ዮሐንስ 6 ላይ እና ያለነው ምድረ በዳ ነው፣ ህዝብን አሰናበት ብሎ በሚናገሩበት ጊዜ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ምን ነበር ያለው? የሚበሉትን እናንተ ስጡ አላቸው ይላል። እና በእጃቸው ያለው ሁለት አሳና አምስት እንጀራ መሆኑን እያወቀ ማለት ነው። ከዛ እነሱ ተደነጋገጡ። እንዴ፣ ይሄ ለሚያህል ህዝብ አምስት እንጀራና ሁለት አሳ እንዴት ይበቃል ብሎ ሲነጋገሩ ሊያደርግ ያለውን ያውቅ ነበረና ይላል መጽሐፍ ቅዱሳችን። በኋላ ግን እንድርያስ ነበር ይሄንን ነገር የያዘውና በኋላ ይሄንን ያላችሁን አምጡ ስል በእጁ ሰጡት። ጌታም አመስግኖ ቆርሶም ሰጣቸው ይላልና ከሴቶችና ከሕፃናት ውጪ የተመገበው ሕዝብ ወንዶቹ ቁጥር እንደተቀመጠልን እንደተጻፈልን ማለት ነው ወደ 5000 ወንዶች ይላል። ሕፃናት ሳይገቡ ሴቶች ሳይገቡ ማለት ነው። እና ይህንን እንጀራ ስለበሉ በሚቀጥለውም ኢየሱስ ክርስቶስ ኦ እንጀራ የሚያበላ ተገኘ፣ ታምር ነው፣ በቃ ስራ አቆመናል። የምን መማር ነው? የምን ቤት መስራት ነው? የምን ማግባት ነው? እንደዚህ በቃ እንደዚህ እንጀራ እያበዛ የሚያበላ ከሆነ ትምህርቱን እንማራለን። በቃ ከዛ በኋላ በቃ እንጀራ የሚያበዛ ተገኝቷል ብሎ ህዝቡ በሚቀጥለው ጨምሮ በዝቶ መምህር ሆይ እያለ ኢየሱስን ፈለገ ይላል። ከዛ ኢየሱስ እንደዚህ አላቸው፣ በእውነት እውነት እላችኋለሁ ምልክት ስላያችሁ ሳይሆን እንጀራ ስለበላችሁት ነው የተከተላችሁኝ አለ። ምክንያቱም ኢየሱስ ክርስቶስ ስለፈወሰ የሚከተል አለ፣ ስላኖረ መልካም ቤት ስለሰጠ መልካም ኑሮ ስለሰጠ አለ። ነገር ግን ክርስትና፣ እውነተኛ ክርስትና፣ ክርስትና በነገራችን ጉስቁልና አይደለም እያልኳችሁ አይደለም። ባይሆንስ የምንፈልገው ነገር ባይሆንልስ ልንክድ ነው ልንተው ነው የዘላለም? አንዳንድ ጊዜ ሰዎች ይጠብቁ ጠብቁና እኔ ጌታን እስከ ዛሬ ድረስ ጠብቄያለሁ፣ ጌታ ምንም አላረገኝም፣ ስለዚህ አሕዛብ አገባለሁ ብሎ ለጋብቻ ስሉ ጌታን ኢየሱስ የሚተው አለ። ለጋብቻ ስል ጌታ አልፈወሰኝም፣ ኢየሱስን ካገኘው በኋላ ቤት የተጎሳቀለ ኑሮ የተጎሳቀለ ምን ለውጥ አለ ብሎ ጌታ no እንደስ የሚባል ነገር አለም። ይሄ እኮ የዘላለም ሕይወት ጉዳይ ነው፣ የቁማር ጨዋታ አይደለም። ስለዚህ በኢየሱስ ክርስቶስ የምታምኑ ሰዎች ዛሬም ወደ ኋላ back ያደረጋችሁ ሰዎች ተመለሱ። ሉቃስ ምዕራፍ 15 ያ አባካኙ ልጅ ከአባቱ ቤት የሚገባኝን ድርሻዬን ስጠኝ ብሎ የሄደው ልጅ ከሄደ በኋላ በዛ በሄደበት ስፍራ ሁሉ ከሰረ ይላል። ያገኘውን ይዞ የሄደውን የአባቱን ሀብት አባከነው ይላል። ከዛ ተመልሶ አንድ ነገር አለ። በልቡ ወደ ልቡ ተመልሶ በሰማይና በምድር አባቴን በድያለሁ እላለሁ ብሎ ንስሐ ገብቶ ተጸጽቶ መጣ ይላል። ስለዚህ ሂጄ ግን በአባቴ ቤት እንደ ሙያተኞች እኖራለሁ ስል ነበር የመጣው። አባቱ ግን እንደ ሙያተኛ አይደለም የተቀበለው፣ እንደ ልጁ ነው የተቀበለው። ዛሬም ቀድሞ በጌታ ቤት ነበርኩኝ፣ አሁን ቢመለስ ጌታ ይቅረኝ ይለኛል ወይ፣ ይቀበለኛል ወይ፣ ይሰማኛል ወይ እንደ ቀድሞ የምትሉ ሰዎች፣ አዎ ከነ ድካማችሁ መጽሐፍ ቅዱሳችን በማቴዎስ ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክም የከበዳችሁ ሁሉ ኑ እኔ አሳርፋችሁ ይላል። ወገኖች እረፍት ያለው ኢየሱስ ክርስቶስን በመስማት በማመን ውስጥ ነው። ምን አይነት እረፍት? የነፍስ እረፍት። እረፍት እውነት አንደኛ ብር አያሳርፍም። ቆንጆ ሴት ማግባት አያሳርፍም። ቆንጆ ልጅ መውለድ አያሳርፍም። ዲግሪ አያሳርፍም። Master degree እነዚህ ያስፈልጋሉ። በጣም ቢሊዮኔር አሁን ሰዎች ከፎቅ ላይ ራሳቸው የሚወረውሩ ማን ናቸው? ታዋቂ ዘፋኞች ናቸው። Injection የሚወስዱ ራሳቸውን druggist ያደርጉ ማን ናቸው? እነዚህ በጣም ሚሊዮነሮች ናቸው። ብር አያሳርፍም፣ እረፍት አይሰጥም። እረፍት የሚሰጠው ለነፍስ የናዝሬቱ ኢየሱስ ነው። ወደዚህ እረፍት ኑ እላችኋለሁ ዛሬ። እውነተኛ የነፍስ እረፍት። እንቅልፍ አጥተሻል እህቴ፣ እንቅልፍ የላችሁም። እውነተኛ እረፍት የሚሰጠው ለነፍስ እረፍት የሚሰጠው የናዝሬቱ ኢየሱስ ብቻ ነው። የእግዚአብሔር ስም የተባረከ ይሁን። የሚሰማኝ በእርጋታ ይቀመጣል፣ የማይሰማስ በራሱ ላይ ፈርዷል። ብዙ ጊዜ ሳይሰሙ ራሳቸውን የጎዱ ሰዎች አሉ። በተለይ እግዚአብሔር እየተናገረ እምቢ ብሎ የሄደ ትንቢተ ዮናስ ምዕራፍ 1 ሄዳችሁ ስትመለከቱ ዮናስን እግዚአብሔር ዮናስን ምን ነበር ያለው? ቅድም የሚታዘዙና የማይታዘዙ ምንድን ነው ጉዳቱ ጥቅሙ ብዬ፣ ለሚታዘዙ ጥቅሙ ምንድን ነው፣ ለማይታዘዙ ጥቅሙ ምንድን ነው ብያቸዋለሁ። ጉዳትና ጥቅም አለ ብያቸዋለሁ። ዮናስ እግዚአብሔር ሂድና ነው በነነዌ ላይ ስበክ ይላል። እሱ ግን ተነስቶ ወደ ተርሴስ ሄደ ይላል። ይሄም በመሄዱ እግዚአብሔር ዮናስ ተሳፍሮ በሚል የነጋዴዎች መርከብ አግኝቶ ተሳፍሮ ሄደ ይላል። ነቢይ ነው እሱ። ሂድና ስበክ፣ በ3 ቀን ውስጥ ነነዌ ትገለብጣለች ብለህ ስበክ አለ። አያችሁ፣ እግዚአብሔርን አለመታዘዝ፣ እግዚአብሔርን አለመስማት። ሰምቷል፣ እግዚአብሔር ተናግሯል፣ ድምፅ ሰምቷል። ሄጄ ከሚሰብክ ብሎ በሌላ ሰው ላክ ብሎ እሱ ወዴት ሄደ? ወደ መርከብ፣ ወደ ነጋዴዎች መርከብ ውስጥ ሄዶ ገባ ይላል። ወደ ታችኛ ውስጥ ክፍል ገብቶ ተሳፈረ ይላል። በዮናስ ምክንያት እግዚአብሔር ማዕበልን ወጀብን ጠራ ይላል። ስለዚህ ወጀብና ማዕበል ሲመጣ እነዚያ ሰዎች ምን ነበር ያደረጉት? እያንዳንዳቸው ወደ አምላካቸው ጮሁ ይላል። ሲጸልዩ ነገሩ የሚቆም ጉዳይ አይደለም። ምክንያቱም ዮናስ ስላለ። አሁን ማዕበሉን ያስነሳው ሰይጣንም አይደለም፣ የወቅቱ ጉዳይ የአየሩ ሁኔታ አይደለም፣ ራሱ እግዚአብሔር ነው። ዮናስ አልታዘዝ ስላለ ዮናስን ወደ መስመር ለማምጣት አውሎ ነፋስ አስነሳ ይላል። አያችሁ፣ አለመታዘዝ። ካልታዘዝን እግዚአብሔርን ድምፅ የማንሰማ ከሆነ በሕይወታችን ረፍት አይሰማም፣ ጸጸት ነው። እንጸጸታለን። በምን ቀን እንደዚህ ያደረግኩት፣ ያኔ በሰማሁት ኖሮ እንለዋለን። ለምን ከምንጸጸት፣ ለሌላውም ኪሳራ ከምንሆን፣ ለቤተሰብ ኪሳራ፣ ለዘመናችን፣ ለልጆቻችን፣ ለትዳራችን፣ ለትውልዳችን ኪሳራ ምሳሌ ከመሆን ብንሰማ እርጋታ አለ። በመስማት ውስጥ ማለት ነው። ማረፍ አለ። በመመለስና በማረፍ ትድናላችሁ ይላል መጽሐፍ ቅዱስ ኢሳይያስ ላይ። ስለዚህ ዮናስ አልታዘዝም። በኋላ ግን ምንድን ነው የሆነው? የካፒቴኑ አለቃ የመርከቡ አለቃ ወርዶ ምንድን ነው? Sorry, sorry.
Sorry፣ መሀል ስልክ ጓደኛዬ ደውሎ ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ዮናስ በኋላ እነዛ ሰዎች አንተ ሰው ሁሉ ወደ አምላኩ ተነስቶ ይጸልያል፣ አንተም ተነስተህ ጸልይ አለ። በኋላ ግን አንተ እጣ ሲያወጡ እጣው ዮናስ ላይ ወደቀ ይላል። በኋላ ምንድን ነው ስራህ ሲሉ እኔ ሰማይና የብሱን ባህሩን የፈጠረውን እግዚአብሔርን አመልካለሁ ስል ከእግዚአብሔር ፊት እንደኮበለለ አወቁት ይላል። በኋላ ምን እናደርግ ዘንድ ትወዳለህ? ምን እናደርግ ባንተ ላይ በሚሉበት ጊዜ እኔን ወስዳችሁ ባህሩ ላይ ጣሉ አለ ይላል። በኋላ ወስዶ ከዚህ ሰው ደም እኛ ንጹሕ ነን ብሎን አንስቶ የዚህ ሰው ደም አትጠየቀን ብሎ ባህሩ ላይ ጣሉት ይላል ዮናስ። ይሄ ምንድን ነው? ዮናስ እንዲህ ማለት ነበረ፣ እኔ ከእግዚአብሔር ፊት ኮብልዬ የሚሄድ ሰው ነኝ፣ አልታዘዝኩም፣ መልሱኝ ወደ ኋላ፣ እኔ ወደ ነነዌ ነው የምሄደው እና ብሎ ካፕቴን መሪዎችን ነግሮ እኮ ወደዛኛው እንዲመለሱ ማድረግ ይችል ነበር። ግን አሁንም አመፁን አያችሁ፣ እዛ ከመሄድ እሞታለሁ ብሎ ራሱን ሞት ሲመርጥ ተዋለ። እስከዚህ ድረስ እልከኛ ማለት ነው። ዮናስ ማለት የስሙ ትርጉም እርግቤ ማለት ነው። እርግብ እንደምታውቁት እርግብ ወደ አሰኘው ነው የሚበረው። አንዳንድ ጊዜ ትርጉም መጥፎ ነው ማለት ነው። ስለዚህ እምቢ አለ እና ግን እግዚአብሔር አምላክ እንደ ሰው አይደለም፣ ምሕረቱ ብዙ ስለሆነ የዚህ ሰው መልእክት ይዞ ይሄ ሰው በፍጹም መሞት ስለሌለበት ዮናስን የሚሆን ትልቅ አሳ አምጥቶ አሳ ነባሪ ዮናስን ዋጥ ይላል። ዮናስ በሰላሙ ጊዜ በእረፍቱ ጊዜ ያልጸለየ ሰው ወገኖች የት ገብቶ ጸለየ? በአሳ ነባሪ ሆድ ውስጥ ገብቶ እንዴት እንደተንበረከከ አይታወቅም። እዛ ውስጥ ገብቶ መጸለይ ጀመረ። እዛ ውስጥ ገብቶ ጾም ጀመረ። እዛ ውስጥ ገብቶ አባቴ ሆይ አንተ ጻድቅ ነህ፣ አንተ ትልቅ ነህ፣ እታዘዛለሁ፣ እሄዳለሁ አለ ይላል። መቼም ጌታ ቸር ነውና ዮናስን የዋጠውን አሳ እሱ እንደዚህ አለ፣ እነሆ በጣር ውስጥ ሆኜ በሲኦል ሁኜ ወደ አንተ ጮኻለሁ፣ ወደ ቅዱስ መቅደስ እመለከታለሁ ይላል። እግዚአብሔር ቸር ስለሆነ ምን አረገው? ዮናስን የዋጠውን አሳ ወስደ የብስ ላይ ትፋለው ይላል። ከዛ ዮናስ ቀጥታ መልእክቱን ይዞ 3 ቀን ነበረ ነነዌ የምትፈጀው፣ በአንድ ቀን ተኩል ገባ ይላል። ይገርማችኋል። ለምንድን ነው ዋጋ የሚከፍለው? አንዳንድ ጊዜ ሰዎች ወደ ጌታ ኢየሱስ ነይ ና ስባል ጤና እያለ አይመጡም፣ በረከት እያለ አይመጡም፣ ስኬት እያለ አይመጡም። ተቆሳስሎ ተሰባብሮ ሞቶ ደቆ ገንዘባቸውን በሐኪም ጨርሶ ቤታቸውን ሽጦ ከስረው ጎዳና ላይ ወጥቶ ከሰው ተራ ወጥቶ እንደገና ሞት አፋፍ ላይ ሆነው ይመጣሉ። በሰላም ጊዜ ወንጌል ሲሰበክ ብንመለስ ምን ችግር አለ? እግዚአብሔር ማስተዋል ይስጠን ወገኖቼ። እና እግዚአብሔርን በመስማት ውስጥ የሚገኝ እረፍት ነውና እግዚአብሔርን መስማት የሚችልበት ጸጋ እግዚአብሔር ያብዛልን። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን እንዴት እሰማለሁ የምትሉ ሰዎች ካላችሁ፣ እግዚአብሔር ዛሬ ይናገራል ወይ የምትሉ ሰዎች፣ አዎ ይናገራል። መጽሐፍ ቅዱሳችን በዘኍልቍ ምዕራፍ 12 ላይ ሄዳችሁ ስትመለከቱ እግዚአብሔር የመናገሪያ መንገዶች አሉ። ከሰማነው፣ ካዳመጥነው፣ ምልክት ከፈለግነው እግዚአብሔር ዛሬ ምልክት ይሰጣል። ሕያው አምላክ ስለሆነ አለ። እግዚአብሔር ዛሬ ይሰራል። ከሞት የተነሳው ኢየሱስ በአብ ቀኝ ተቀምጧል። እኛንም በአብ ቀኝ አስቀምጧል። የእግዚአብሔር ስም ብሩክ ይሁን። መናገሪያ መንገዱ ከሰማን ካዳመጠን እግዚአብሔር አንደኛ በህልም ይናገራል፣ ሁለተኛ በራእይ ይናገራል፣ ሶስተኛ በቃሉ ይናገራል። እግዚአብሔር በእውነተኛ ፍጹም በሆኑ በሱ ነቢያት ደግሞ እውነት የእግዚአብሔርን ድምፅ የሚሰሙ ነቢያት አሉ። ሐሰተኛ ነቢያት እንዳሉ ሁሉ ደግሞ እውነተኛ ነቢያትም አሉ። እግዚአብሔር የሚሰሙ ልጆቹ አሉት። ስለዚህ በቃሉ እግዚአብሔር ይናገራል። የእግዚአብሔርን ቃል ስታነቡ በቃል ይናገራል። በዝማሬ ውስጣችሁ ዝማሬ ካለ በዝማሬ ይናገራል። የእግዚአብሔር ድምፅ ምናልባት የሚናገረው ድምፃችሁን ከፍ አድርጎ እንደዚህ በእንትን አይደለም፣ በትልቅ ድምፅ ላይ በውስጣችሁ ነው የሚናገረው መንፈስ ቅዱስ። እና የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን በቀራችሁ ዘመን ባልታዘዛችሁት ነገር እንደ ዮናስ እንደገና የምትመለሱበት፣ ያ በሉቃስ 15 ላይ ያለው ልጅ እንደገና ለመመለስ እድል እንደተሰጠ እግዚአብሔር አሁንም እህቴ ዘመን አለሽ፣ ወንድሞቼ ዘመን አላችሁ፣ አባቶቼ ዘመን አላችሁ፣ እናቶቼ ዘመን አላችሁ የመመለስ። ዛሬም ጌታ ጋር ለመመለስ ጊዜ አላችሁ። ቀን ሳለ አሁን እግዚአብሔር እድል ሰጥታችኋል። ተመለሱ። እግዚአብሔር እንግዲህ በብዙ ጎዳና ይናገራል። ስለዚህ ስለ ፌስቡክ እግዚአብሔር እናመሰግናለን። ምክንያቱም እግዚአብሔር በጠቀመው በሰጠው በዚህ ዘመን መጠቀም ስላለብን ነው ይህን የምናደርገው እና የእግዚአብሔር ስም የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔርን በቀራችሁ ዘመን መስማት ይሆን። ጸልየን እንጨርሳለን። አባት ሆይ ስለ ዛሬው ቀን ተባረክ። ሰምታችሁም ቢሆን ኑሮ ይላልና ባለመስማት እነዛ ሰዎች ንብረታቸውን ጣለው፣ ሀብታቸውን ጣለው፣ የንግዱን ነገር መርከባቸው ተሰባበረ። እነሱ 14 ቀንና 14 ሌሊት እህል ውሃ አልቀመሱም። እግዚአብሔር ባለመስማት የሚመጣ እግዚአብሔር ሕዝቤ እግዚአብሔር አንተን እንዲሰማ፣ ወጣቶች አንተን እንዲሰሙ፣ ትንንዶች አንተን እንዲሰሙ፣ ሕፃናት አንተን እንዲሰሙ፣ አባቶች አንተን እንዲሰሙ፣ መንግስታት አንተን እንዲሰሙ፣ በኢየሱስ ባለትዳሮች አንተን እንዲሰሙ፣ የሰው ዘር ሁሉ አንተን እንዲሰማ እግዚአብሔር አንተን መስማት እረፍት ነው። አንተን መስማት ጌታ ሆይ ደስታ ነው።
በኢየሱስ አንተን የምንሰማበት አቅም ከእኔም ጭምር እንድሰጠን እንጸልያለሁ። የሰማነውን ማን አመነ ይላልና የምንሰማውን ደግሞ እምነት እንድትፈጥርልን እጸልያለሁ። እንደ ዮናስ አመፀኞች አታርገን። ዋጋ ከፍለን ተሰባብረን ከምንመለስ እግዚአብሔር ያ ልጅ ከስሮ ነው የሚበላው አጥቶ ነው አሳ የሚበሉበትን አሳ ከአሳማዎች ጋር አሳማዎች የሚበሉትን ምግብ ተመኘ ይላል። እስከዚህ ድረስ ሳይሆን በሰላም ወረዳ እንድንሰማ ጸጋ ለሕዝቤ አብዛ፣ ለእኔም ጸጋ ስጠኝ። በኢየሱስ መስማት ክርስቶስና ክርስቶስን ብቻ ነው። የዓለም አዳኝ፣ የዓለም ንጉሥ፣ የጌቶችን ጌታ። ሕዝቡ አንተን እንዲሰማ ክርስቶስ ጆሮአቸውን ክፈት። እንዳይሰሙ የሚከለከለውን ሃይማኖት መስሎ ኢየሱስን መቀበል፣ ኢየሱስን ማምናት እንደ ሃይማኖት አድርጎ የሚያስቆጥር የጨለማው ጉልበት የተሰበረ ይሁን። ከድንግል ማርያም የተወለደውን ስለ ሰው ልጅ እርቃኑን በመስቀል ላይ የተሰቀለውን ኢየሱስን ሰዎች አምኖ በእረፍት እንዲኖሩ፣ በደስታ እንዲኖሩ በኢየሱስም የዘላለም ሕይወት እንዲያገኙ ጸጋን አብዛላችሁ። ስለ ዛሬው ቀን ተባረክ። በጌታ በኢየሱስ ስም አሜን። Thank you። በሚቀጥለው እንገናኛለን። ተባረኩ ቅዱሳን።